በፊልሙ መጀመሪያ ላይ ለንደን ውስጥ ኮሎኔል ነንዳ የተባለ የህንድ ታላቅ ወታደር እያሳየን ይጀምራል። በለንደን ውስጥም ለረጅም ዓመት ሲፈልጉት የነበረ ታላቅ የተባለ አሸባሪ ኦማር ዘፈርን መያዛቸውን ሲነጋገሩ እናያለን። ኮሎኔል ነንዳም ኦማር ወደ ታሰረበት ቦታ ወደ ውስጥ በመግባት ማውራት ይጀምራል። ኦማርም ንቀት በተሞላ መልኩ ነንዳን ማናገር ይጀምራል። ነንዳም አንዴ አገሬ እስር ቤት ከገባህ በኋላ ከምትበላው ፒዛ ቀጥሎ የስቅላት ገመድ ይጠብቅሃል ይለዋል። ኦማርም ይመልስለታል። እስቲ አንድ ጥያቄ ልጠይቅ፣ እስከ ዛሬ ድረስ ስንት ወንጀለኞችን ነው ከዚህ ከለንደን ወደ ህንድ የወሰዳችሁ? ምንም አንድም ወስዳችሁ አታውቁም ባለው ሰዓት ነንዳም አይ፣ አዲስ የእስር ፖሊሲ እየተዘጋጀ ነው ያለው፣ እሱም ደግሞ የአንድ ሀገር ወንጀለኛ በ72 ሰዓት ውስጥ ለሌላኛው ሀገር ተላልፎ እንዲሰጥ እና ወደ እስር እንዲገባ የሚያዝ ነው። አንዴ ህጉ ከጸደቀ ደግሞ አንተም የህንድ እስር ቤት ውስጥ ትገባና ለህይወትህ ትለምናለህ ይለዋል። ኦማርም ከዛስ፣ ከዛ ምን እያለ ከሚበላው እየቆነጠረ እየወረወረ ይሄ ለአቃቢ ህጉ፣ ይሄ ለዳኛው፣ ይሄ ደግሞ ለፖሊስና ለባለስልጣናት፣ ሁሉም በገንዘብ ይሸጣል፣ ምክንያቱም አገራችሁ የተራበ ነው እያለ ስለ ሀገሩ የሚያስጠላ ንግግሮችን መናገር ይጀምራል። በዚህ ንግግሩም በጣም የተበሳጨውና አላስችል ያለው ነንዳም ኦማርን በጥፊ ይመታዋል። ከዛም በድንገት ከየት መጡ ያልተባሉ ብዙ ሰዎች ወደ ህንፃው እየተኮሱ በመግባት ውስጥ ያሉትን ሰዎች ከዘረሩ በኋላ ወደ ኦማርና ነንዳ ጋም ቀጥ ብለው ይመጣሉ። ሰዎቹም የኦማር መሆናቸውን እንረዳለን። ኦማርም መሳሪያውን ነንዳ ላይ ደቅኖ የመጨረሻ ሰዓት ላይ እንደሆነና የሚሰጠው 30 ሰከንድ እንደሆነ በዛውም ወደ ታች መቁጠር እንደጀመረ ይነግረዋል። ነንዳም ይመልስለታል። የኔ እስትንፋስ የጀመረው ለሀገሬ ለመሞት አንድ ብሎ ሲጀምር አብሮ ነው ብሎ መልስ ሰጠዋል። እስቲ በደንብ አይኔን ተመልከት። እኔ አይኔ ላይ ምንም ፍርሃት የለም። አይኔ ላይ የሞትም ቢሆን ኩራት ብቻ ነው ያለው። ወደፊትም በፍጥነት እንደዚህ አይነት አይኖች ውስጥ ያንተ ሞትም ይታይሃል። በሂደት ልክ ለእኔ እንደቆጠርከው ያንተም የሞትህ ቁጥር አንድ ብሎ መቁጠር ይጀምራል ብሎ ልክ ነንዳ መቁጠር ሲጀምር ኦማር እግሩ ላይ ተኩሶ ይመታዋል። በመሃልም የነንዳ ስልክ ሲጠራ ኦማር ስልኩን በማንሳት የደወለችው እናትህ ነች ብሎ አፊዞበት መሬት ላይ ጥለዋል። ከዛም አልኮል እየደፉ በመሄድ እዛው እሳቱን ለኩሰው ነንዳን ያቃጥሉታል። ኦማርና አጋሩ ሐሚድ ነንዳን አቃጥለው ከወጡ በኋላ አዲሱ የወንጀለኛ ማዘዋወሪያ የእስር ህግ ከጸደቀ የእነሱ ማንኛውም ሰው እዛ መቆየቱ አደጋ ላይ እንደሆነ ይነጋገራሉ። ይህ ህግም እንዳይጸድቅ ማድረግ ያለባቸውን ነገር ሁሉ መጣር እንዳለባቸው ይነጋገራሉ። ይህ ህግ እንዳይጸድቅ ለማስፈራራት ወይም ደግሞ ለማስገደድም ኮሂኑር የተባለውን diamond ለመስረቅ ይስማማሉ። በቀጣይ ቀንም በዜና የሚታየው Tower of London ከሚባለው ቦታ ላይ የኮሂኑር diamond መሰረቁ ዜና ይሰማል። ይህ አልማዝም የህንድ ታላቅ ሀብቷ ሲሆን የህንድ ቀደምት በጣም ብዙ ንጉሶች እጃቸው ላይ እንደነበረ እንሰማለን በዜናው። በድሮ ጊዜም እንግሊዝ ህንድን በወረረች ሰዓት ላይ ይህንን አልማዝ እንግሊዞች እንደወሰዱትና እንደቀሟት ከህንድ። እንግሊዝ ውስጥም ይህ አልማዝ በጣም ጥብቅ የሆነ የጥበቃ ሂደትና በብዙ ካሜራዎች እይታ ውስጥ የነበረ ነው። በዚህ ሁሉ ጥበቃ መሃል ግን ይህ አልማዝ መሰረቁ ለዓለም ጉድ አስብሏል። አስገራሚ የሚያደርገው ሌባው ሰርቆ በወጣ ሰዓት ላይ በምንም አይነት ካሜራ እይታ ውስጥ አለመግባቱ በዛው ይሰማል። በመቀጠልም ፊልሙ የአልማዙን ሌባ ጠቆም አድርጎ ያሳየናል። በመቀጠልም የኦማር አጋር የሆነው ሐሚድን እያሳየን አንድ ግለሰብ ጋር በመሄድ ኮሂኑር አልማዙን ማን እንደሰረቀ ይጠይቀዋል። በዛውም አልማዙን እነ ኦማር እንዳልሰረቁት ያስረዳናል። ሰውየውም የአልማዙ ሌባ ህንዳዊ እንደሆነና ዋጋውንም 5 ሚሊዮን ዶላር እንደተመነ ይነግረዋል። ሐሚድም በማይታወቅ ስም account ከፍቶ ገንዘቡን እንዲያዘዋውርለት ነግሮት ይሄዳል። በመቀጠልም ትዕይንቱ ወደ ሃርሊ ቤት ይዞን ይሄዳል። ሃርሊም አልጋዋ ላይ ቁጭ ብላ ምግብ እየበላች ቲቪ ሲታይ ይታያል። በቲቪም የሚታየው True Love የተባለ site ላይ በመግባት ፍቅረኛ ማግኘት እንደሚችሉ የተጻፈ ነው። ይህን ነገር ከሰማች በኋላም ሃርሊ ወዲያው ወደ ኮምፒውተሯ በመሄድ site ኡ ላይ በመግባት እሷም ትመዘገባለች። እዛው site ላይም ለእሷ የመጣላት ወንድ ቪኪ ከፑር እንደሚባልም ያሳየናል። ይህን እያየች እያለ በመሃል እናቷ ስለጠራቻት የቪኪን ጉዳይ accept አድርጋ ወደ እናቷ ትሄዳለች። እናቷም በፍጥነት የጠራቻት የኮሂኑር ሌባ መልኩ ለዓለም እይታ ውስጥ እንደገባ በዛ ያሳየናል። ትዕይንቱም ተቀይሮ የኦማር ተላላኪዎች የአልማዙን ሌባን ለማግኘት የተቀጣጠሩበት ቦታ ሲሄዱ እናያለን። እነሱም ከቦታው ደርሰው ሌባው አንተ ነህ ባሉት ሰዓት ላይ እኔም የማስበው ነገር ቦርሳ ውስጥ ካለ ያም ማለት ደግሞ እናንተ የምትፈልጉት ሰው እኔ ነኝ ማለት ነው ብሎ መለሰላቸው። ሰውየውም ታብሌቱን ወደ ሌባው በማድረግ የአለቃችን account ውስጥ በአሁን ሰዓት ላይ 5 ሚሊዮን ዶላር አንተን እየጠበቀህ ነው፣ እዚህ እጄ ሲሞላ እዛ ደግሞ የአንተ እድል ይሞላል ብሎ መለሰለት። ሌባውም እየተጫወተ የነበረውን cube በእጁ ሲነካው አልማዙ ከውስጥ ይወጣል። ሰውየውም ሊነካው ሲል ሌባውም በፍጥነት cube ኡን በማንሳት ምን እንዳስቸኮላቸውና በጣም እንደራበውና ከዛም አልፎ ተርፎ ትንሽ እንጨዋወት ብሎ ይላቸዋል። በሌላ በኩል ደግሞ የሃርሊ አያት ሃርሊ ልታገኘው የምትሄደው ቪኪ ጥሩ ሰው እንዲሆንላት በባህላቸው ስትጸልይላት ይታያል። በዛውም የመኪና ቁልፍ አውጥታ እየሰጠቻት ይሄ መኪና ማለት አያትሽና እኔ የመጀመሪያ የፍቅር ጉዞ ያደረግንበት መኪና ነው፣ ስለዚህ ይሄ መኪና ለአንቺ መልካም እድል ይሆንሻል ብላ ትነግራታለች። በሌላ በኩል ደግሞ ሲያሳየን ሰውየው እኛ ከሄድን በኋላ እኮ መብላት ትችላለህ ይለዋል ሌባው። ሌባውም በባዶ ሆዴ ማሰብ ስለማልችል ነው አለው። ሰውየውም ምን ማሰብ ያስፈልጋል፣ ዋጋው እኮ ተወስኗል። ስለዚህ የግራ እጅህን አምጣ የቀኝ እጅህን ተቀበል ሲለው አጭበርባሪው ሌባም ሁለት እጄ ቆሽሿል ይላቸዋል። እነሱም ሽጉጣቸውን ለማውጣት በሚሞክሩ ሰዓት ዛቻችሁ ነገሩን በጣም ውድ ያደርገዋል ባላቸው ሰዓት እነሱም ምን ያህል ውድ ይሆናል ብለው ባሉት ሰዓት ላይ አሁን ዋጋው ላይ 3 እጥፍ ተጨምሯል። ምክንያቱም ስህተት የሰራችሁት ሶስታችሁ ስለሆናችሁ አሁን የአልማዙ ዋጋ 20 ሚሊዮን ዶላር ሆኗል አላቸው። በዚህ ጉዳይም ሰውየው እልህ ይዘውና እንዲያውም ዋጋው ዜሮ ሆኗል፣ አሁን ጸጥ ብለህ አልማዙን ለኛ ስጠን ይሉታል። ሌባውም ፈጠን ብሎ በሉ አሁን አፋችሁና አፍንጫችሁን ጠራርጉ፣ ካልሆነ የሆነ ነገር ይፈሳል ካፍንጫችሁ ሲላቸው ትንሽ ቆይቶም በርቀት ልክ እሱ እንዳለው ይሆናል። ይህን አጋጣሚ ተጠቅሞም ሌባው ማምለጥ ይጀምራል። ከዛም ከብዙ ሩጫና ትግል ለመያዝ በተደረገ ግብግብ መሃልም በመጨረሻ ሌባው ያመልጣል። ከዛ በመቀጠልም ድሊ ውስጥ የISS የስለላ ቡድን ሲነጋገሩ ይሰማል። ከጠቅላይ ሚኒስትር ጉዳዩ ጫና እንደመጣበትና ተቃዋሚ ፓርቲዎች ቢሆኑም ለአልማዙ መጥፋት የበለጠ ድጋፍ እያደረጉ መሆኑንና ለአንተም ቢሆን ይሄ በጣም አደጋ አለው፣ ምክንያቱም በውጭ ሀገር ያለ የእስረኛ ልውውጥ ስምምነት ላይ ትልቅ ጉዳት ያመጣል ብሎ በነገረው ሰዓት እነዚህ ሰዎች ሞኝ ናቸው እንዴ? የእስረኛ ልውውጥ ፖሊሲው በምንም አይነት ሁኔታ መቆም የለበትም። ስለዚህ እንቅፋቱ ኮይኑር አልማዙ ከሆነ እኛ መፈለግ አለብን። ይህን እየተነጋገሩ በነበረበት ሰዓት ላይ በመሃል አንድ ረዳታቸው ይመጣና ሽምላ የሚባለው አካባቢ ከፍተኛ የሆነ የተኩስ ልውውጥ ተሰምቷል። በዛውም የደህንነት ካሜራ የያዙትን ምስሎች ማየት እንዳለባቸው ይነግራቸዋል። በቀጣይ ደግሞ ሃርሊን ያሳየናል። በ TrueLove.com በተመዘገበችው መሰረት ወደ ተቀጣጠረችበት ቦታ መጥታ የቀጠረችውን ሰው መጠበቅ ትጀምራለች። ቦታው ላይም የአልማዙ ሌባ ይከሰትና በርቀትም ሃርሊን ተመስጦ ያያታል። በፍጥነትም ወደ ሬስቶራንት ውስጥ ይገባል። ሃርሊም ከተቀመጠችበት ትነሳና በርቀት ሰላምታ ትሰጠዋለች። እሱም ፈጠን ብሎ ወደ ሃርሊ በመጠጋት ሃርሊ ቪኪ ነህ ወይ ስትለው አዎ ቪኪ ነኝ ብሏት ሁለቱ ይተዋወቁና እዛው ይቀመጣሉ። ሃርሊም ከዚህ በፊት ይሄን አድርገህ ታውቃለህ ወይ ባለችው ሰዓት ላይ እሱም ከሬስቶራንት ውስጥ ከሴት ጋር ጎን ለጎን ተቀምጬ አዎ አንድ ሁለቴ ይላታል። እሷ ያለችው የነበረው ስለ TrueLove.com ነበረ። ስለዚህ በጉዳዩም ግራ በመጋባት ወደ ወረቀቱ እያየ ወዲያውም አይ ለመጀመሪያ ጊዜ ነው ይላታል። እንዲህ እንዲህ እያሉ ብዙ ሲያወሩና ከዛም አልፎ ተርፎ አብሮ ሲጨፍሩ እንመለከታለን። እዚህ ደግሞ የደህንነት አባሎች ተኩስ የተፈጠረበት ቦታ ላይ የተቀረጸውን ካሜራ በሚመለከቱ ሰዓት ሌባው ቪኪን ይመለከቱታል። በተቃራኒው ደግሞ ሌባውና ሃርሊ አብረው ሲጨፍሩ እያየን ቅድም በተኩስ ልውውጥ ያመለጣቸው ሰዎች አካባቢ ላይ መድረሳቸውን ይመለከታል በርቀት። ቪኪን በብልሃት ሃርሊ ላይ መጠጥ ይደፋባትና ሄዳ ለቅለቅ ብላ እንድትመጣ ይነግራትና እሷም ወደ መታጠቢያ ቤት ትሄዳለች። ሌባው ቪኪም ከሰዎቹ ጋር መፋለሙን ይጀምራል። ከዛም በዛ ብለው መጥተውም ቦታው ላይ ወደ ሌባው ቪኪ ጥይት ሲተኩሱበት እንደምንም ብሎ ከቦታው አምልጦ ይሄዳል። ሃርሊም አገር ሰላም ብላ ከመታጠቢያ ቤት ተጣጥባ በምትወጣ ሰዓት ላይ ሬስቶራንቱ ተበታትኖ ተበጥብጦ ትመለከታለች። ዞር ብላም አጠገቧ ላገኘችው ሰው ምን እንደተፈጠረ በምትጠይቀው ሰዓት ላይ ይህን ሁሉ ያደረገውማ የአንቺ TrueLove.com ነው ይላታል። በዛ መሀልም አንድ ሰው አበባ ይዞ በመግባት ወደ ሃርሊ እያየ እኔ ቪኪ እባላለሁኝ፣ መኪናዬ መንገድ ላይ ስለተበላሸ ትንሽ አርፍጃለሁ፣ ይቅርታ አድርጊልኝ ይላታል። ሃርሊም በጣም በብስጭት መኪናዋን እየነዳች ወደ ቤት እየሄደች በነበረበት ሰዓት ላይ በድንገትም አንድ ሰው ትገጫለች። መኪናውንም አቁማ ወርዳ ሮጣ ወደ ገጨችው ሰው ስትሄድ እሱም ሌባው ነበረ። ቪኪ ነኝ ብሎ የተዋወቃት ይህ ሌባ እጁን ዘርግቶ ራጅቪር እባላለሁ አላት በድጋሚ። ከዛ ሁሉ ውሸት በኋላ አሁን በድጋሚ ይሄ እውነት ነው ስትለው ራጅቪርም ከስሜ ሌላ በእርግጥ የነበረው ነገር በአጠቃላይ እምልልሻለሁ እውነት ነበረ ይላታል። ወደ ጥግ ሄደውም ሃርሊና ራጅቪር አንድ ላይ በመሆን ባትሪ አብርታለት ራጅቪር ደግሞ የተመታበትን ጥይት ለመንቀል ሲሞክር ይታያል። ይህን ትዕይንት ላለማየትም ሃርሊ አይኗን በጨፈነች ሰዓት ላይ ከቦርሳዋ ውስጥ አልማዙን ያስቀመጠበትን cube ሲያወጣ እንመለከታለን። ከዛም ቀጥሎ ሁሉም ነገር እንደጨረሰና ውሃውን እንድትጠጣ ሲሰጣት እንመለከታለን። ልብሱንም አውልቆ ቆሻሻውን በሚያራግፍ ሰዓት ላይ በሰውነቱ ቅርጽ እየተመሰጠች ውሃውን ስትጠጣ እንመለከታለን። ግን ምስኪኗ ሃርሊ እንደዛ የጠጣችው ውሃ ሳይሆን የሚያፈዝ ነገር ነበር። ግን አንተ ማነህ ባለችው ሰዓት ዓለም አቀፍ ወንጀለኛ እንደሆነና በቀጣይ ቀንም ሁለት ሰዎች ወደ እሷ እንደሚመጡ፣ አንደኞቹ የመንግስት ሰዎች ሲሆኑ ሁለተኞቹ ደግሞ የመንግስት ሰው ያልሆኑ ናቸው። ግን ሁለቱም ስለ እኔ ይጠይቁሻል። አንቺም ስለ እኔ ምንም እንደማታውቂ በምትነግሪያቸው ሰዓት ላይ ደህንነቱ ወደ ተጠበቀበት ቦታ እንወስድሻለን ይሉሻል። ይዘውሽ የሚገቡበት መኪና ውስጥም አንድ ቦታ ላይ መሳሪያ የተደበቀ አለ። መኪናው ስኮራ ከሆነ በግራ ወንበር ስር፣ ቶዮታ ከሆነ ደግሞ በቀኝ ወንበር ስር። ያንንም ሽጉጥ አውጥተሽ እነሱን አስፈራሪያቸው። ከዛም ከነሱ አምልጪ፣ ስለ እኔ ከጠየቁሽ ደግሞ እንደማታቂ ንገሪያቸው ይላታል። በቀጣይም ሃርሊ ከእንቅልፏ በምትነቃ ሰዓት ላይ ይቅርታ የሚል ጽሑፍ ተጽፎ ታገኛለች። የጻፈላትም ራጅቪር መሆኑን እኛ እንረዳለን። እሷም ስለሱ ስታስብ እንመለከታለን። በመቀጠልም ሃርሊ ወደ ስራው ቦታ ትሄዳለች። ስልክ ተደውሎላትም አናግራ እንደዘጋች አጠገቧ ሁለት ሰዎች ቁጭ ብለን እንመለከታለን። ምን ልርዳችሁ ብላ በጠየቀቻቸው ሰዓት አንደኛው መታወቂያውን በማውጣት ዞራበር ከልባ እንደሚባልና የመንግስት agent መሆኑን፣ አንቺም አሁን ከኛ ጋር ለጥያቄና መልስ ወደ ፖሊስ ጣቢያ መሄድ አለብሽ ይላትና ይዘዋት ይሄዳሉ። ዞራበርም ለሃርሊ ትላንት ማታ ያገኘሽው ሰው ሌባ እንደሆነና እየተጠቀመብሽ እንደሆነ ማወቅ አለብሽ። በታብሌቱም ከቦታው ላይ የተገኘውን ቪዲዮ እያሳያት እሱም የሰረቀውን ዕቃ ቦርሳ ውስጥ ሲከት ያሳያታል። ሃርሊም ፖሊስ ጣቢያውን እያለፉ መሆናቸውን በነገረችው ሰዓት ዞራበርም አንቺን የምንወስድሽ ደህንነቱ ወደ ተጠበቀ ቦታ ነው ይላታል። ወዲያውም ራጅቪር የነገራት ነገር ትዝ ይላታል። በጨዋታ አድርጋም በ mood የመኪናውን ሞዴል በምትጠይቃቸው ሰዓት ሲነግሯት መኪና ውስጥ የተደበቀውን ሽጉጥ አንስታ መኪናውን እንዲያቆሙ በምትነግራቸው ሰዓት በድንገት ከየት መጣ ያልተባለ ጥይት የመኪናውን ስፖኪዮ ሲሰብር ይታያል። ተኳሹም ራጅቪር ነበር። እነሱም መኪናቸውን አቁሞ በየት በኩል ጥይት እንደተተኮሰ እየፈለጉ በነበረበት ሰዓት ላይ ሃርሊም እድሉን ተጠቅማ የእነሱን መኪና አስነስታ ስትሄድ እንመለከታለን። ከብዙ ትግል በኋላም ራጅቪር ሃርሊ ወደ ያዘችው መኪና እንደምንም ደርሶ ወደ ውስጥ በመግባት ሁለቱ አንድ ላይ ያመለጡ እያለ እንመለከታለን። ሃርሊም ለራጅቪር መኪናውን እንዲያቆም ስትነግረው እንመለከታለን። እሱም ወዲያው መኪናውን ያቆምና ሁለቱም ከመኪናቸው ወርደው ሃርሊ በጣም እንደፈራች ይታያል። ራጅቪርም ፈጠን ብሎ ከመኪና ውስጥ አሪፍ መሳሪያ በማውጣት ወደሚከተሉ ሰዎች በመሄድ ተኩሶ ሲገላቸው እንመለከታለን። ይህን ሁሉ ጨርሶ ወደ ሃርሊ በሚመለስ ሰዓት ላይ ቦታው ላይ ግን ሃርሊ አልነበረችም። ሃርሊም ለብቻዋ walk እያደረገች ያለ የቢሮ አለቃ አግኝቷት በድንገት እያወሩ ሳለ በድንገትም ፊት ለፊታቸው ራጅቪር ከተፍ ይላል። የሃርሊም አለቃ ራጅቪር ላይ ለመቀለድ ሲሞክር ራጅቪር እግሩን በጥይት ይመታዋል። ፈጠን ብሎም ወደ መኪና ውስጥ በመግባት ሃርሊንም አስገድዶ ወደ መኪና ያስገባታል። አብረው ተያይዘው እየሄዱ በነበረ ሰዓትም እኔ እሱን ልመታው አልፈልግም ነበር፣ ግን መታዋል። ታዲያ በጥይት መምታት ካልፈለግ ምን አስፈለገ መምታቱ ብላ ባለችው ሰዓት በጥይት ስለተመታ አሁንማ የከተማ ጀግና ይሆናል እኮ ብሎ መለሰላት። እሷም በመቀጠል አንተማ እብድ ነህ፣ ዝም ብለህ ግራና ቀኝ የመጣውን ሰው በአጠቃላይ በጥይት ትመታለህ። ያንተ ሁሉ ነገርህ ምንም normal አይደለም። እኔ ምን ማድረግ እንዳለብኝ በደንብ ስለማቅ መኪናውን ብቻ አቁምልኝ ትለዋለች። ራጅቪርም ተረጋጊ ይላታል። ምናልባት ከነሱ ጋር ደህንነት የተጠበቀ ነበር ባለችው ሰዓትም ራጅቪር እና ከኔ ጋር ሆነሽ ፍርሃት ተሰማሽ? እሷም አዎ አንተን ማመን አልነበረብኝም ትለዋለች። እንደዛ ከሆነ እሺ ብሎ መኪናውን ካቆመ በኋላ ከአንድ ሰው የመኪና ቁልፍ ሰርቆ ወደ ሌላ መኪና ሊገባ ሲል ሃርሊም ትመጣና በዚህ ሁኔታ እንዴት ትተኝ ትሄዳለህ ስትለው ራጅቪርም በንዴት ምንድን ነው የፈለግሽው? አብሬ ሲሆንም ችግር፣ ርቄ ሲሄድም ችግር፣ ለሆነ ሁሉ ይቅርታ፣ ግን ይህ ሁሉ ነገር እየሆነ ያለው አንቺ በህይወት እንድትኖሪ ስለፈለግኩኝ ነው። ከኔ ጋር ካልሆንሽ አንቺ ትሞቻለሽ። እንደዚህ ስልሽ ሊገርምሽ ይችላል፣ ግን አንቺን ከማዳን ሌላ እኔ ብዙ ስራ አለኝ። ከዚህ በኋላም እኔ ለማንም ግድ አይሰጠኝም። በይ እንኪ ብሎ መኪናውን ሰጥቶ ወደ ቤቷ እንድትሄድ ይነግራታል። ሃርሊም ትንሽ ታቅማማና ተመልሳ ወደ እሱ ጋር ትመጣለች። መኪናውን እየነዳ በነበረ ሰዓት ላይ ራጅቪርም በስልኩ አውጥቶ የሆነ ቤት ሲያይ ይታያል። የሚያየውን ነገርም በርቀት ሃርሊ አፍጥጣ ስታይ እንመለከታለን። ራጅቪርም መናገር ይጀምራል። በእኔ የተነሳ እስከዛሬ ድረስ የማንም ንጹህ ነፍስ ጠፍቶ አያውቅም። ስለዚህ የመጀመሪያው ሰው ደግሞ አንቺ እንድትሆኝ አልፈልግም። ከራበሽ እንብላ፣ ወደ ሆቴል እንሂድ ብሎ ይጠይቃታል። ወደ ሆቴልም ገብተው እየበሉ ሳለ ሃርሊ አንተ ምን አድርገህ ነው ይህ ሁሉ ሰው ሊገልህ የሚፈልገው ብላ በጠየቀችው ሰዓት ራጅቪርም አልማዙ ያለበትን cube በማውጣት ነካ አድርጎ የኮሂኑርን አልማዝ ያሳያታል። ሃርሊም በጣም በመደናገጥ ጭራሽ አንተ ሌባ ነህ፣ እኔ እኮ የሆነ mission ላይ ያለ ሰው ነበር የመሰልከኝ፣ እኔ አንተን ማመን አልችልም ስትል እሱም ይመለሳል። አይ እስካሁን ድረስማ እኔን ታምኛለሽ፣ ለዛ ነው ድምፅሽን ቀስ አድርገሽ የተናገርሽው ይላታል። በመቀጠልም ይህን አልማዝ ለምንድን የሰረከው ብላ ስትጠይቀው አጠገባቸውም ዞራቨር ተቀምጦ ስለነበረ ለኦማር ዘፈር ብሎ ነው ይላቸዋል። ፊቱንም ወደ እነሱ በማዞር ኦማር ዘፈር ማለት የህንድ ከፍተኛ የሆነ አስቸጋሪ ሌባ ነው። እሱም ኮሂኑር አልማዝን ለዘረፈ ሰው ሽልማት ሰጣለሁ አለ፣ እሱ ደግሞ ዘረፈ ይላታል። ዞራቨርም ሬስቶራንቱ ዙሪያውን እንደተከበበና ከኛ ጋር ጸጥ ብለው መሄዱ አዋጪ እንደሆነ ይነግራቸዋል። ዞራቨርም ወደ ሃርሊ በመዞር እሱ እንኳን ከኛ ጋር መሄድ አይደለም፣ ግን አንቺ ምን ማድረግ እንዳለባችሁ ወስኚ፣ ከኛ ጋር ትሄጃለሽ ወይስ ለዚህ ሌባ መስዋዕት መሆን ትፈልጊያለሽ በማለት እንድትወስን ይነግራታል። ሃርሊ ፊቷን ወደ ራጅቪር በማዞር ይህ ሁሉ ነገር እያየሁ እንኳን ልቤ የሚነግረኝ ግን አንተ ጥሩ ሰው እንደሆንክ ነው ትለዋለች። እብድ ነህ ግን መጥፎ ሰው አይደለህም፣ ወንጀለኛ ነህ ግን ያን ያህል ክፉ አይደለህም፣ ግን እኔ ተሳስቻለሁ፣ ስለዚህ መሄዴ ነው ብላ ልትሄድ ብድግ ስትል ራጅቪርም ከመቀመጫው በመነሳት ይቅርታ፣ እኔ ግን አንቺ እንድትሄጂ አልፈቅድልሽም በማለት ሽጉጡን አውጥቶ ፊት ለፊቷ ይደቅናል። ጥይቱንም በትከሻዋ ከተኮሰ በኋላ ከዛ አቅፏትም መስታወት ሰብሮ ዘሎ ያመልጣል። በነጋታው ጠዋትም ሃርሊ ከእንቅልፏ ነቅታ ወደ ውጪ በምታይ ሰዓት ላይ በጣም የሚያምር ደሴት ላይ ራሷን ታገኛለች። ዞርም ብላ ስታይ በርቀት ራጅቪርን ትመለከታለች። ወደ እሱ ሮጣ በመምጣትም አንተ እኔን በጥይት መታኸኝ ስትለው አይ ራስን በሚያስት dart ነው የመታሁሽ አላት። እሷም ለምን መታኸኝ ብላ ከሱ ጋር መላፋት ትጀምራለች።
ከዛም ራጅቪር በገዛውልሽ ልብሶችማ አምረሻል፣ በይ አሁን ፀሐይ ላይ ሁኝና አድርቂያቸው ይላታል። እሷም ልብሴን ማን ቀየረው ብላ ጠየቀችው። ራጅቪርም ከ50 guard ና ከ100 የሚጠብቁ ካሜራዎች አምልጬ ከ Tower of London ኮይኑር አልማዝን ማውጣት የቻልኩ እና አይኔን ጨፍኜ ያንቺን ልብስ መቀየር አልችልም እያለ በፌዝ ሲያናግራት እንመለከታለን። በዚህ ንግግሩም ተናዳ ትደባደበውና እጁንም ነክሳ ጠረጴዛ ላይ የተቀመጠውን ስልክ ይዛ ስትሄድ እንመለከታለን። ራቅ ብላ ሄዳ ኔትወርክ እየፈለገችም ለእናቷ ለመደወል እየሞከረች እያለ አንሸራቷት ስትወድቅ እንመለከታለን። በሌላ በኩል ደግሞ የነ ራጅቪር ጠላቶች የነ ሃርሊን መገኛ ምልክት ሲያሳያቸው እናያለን። ከዛም ወደ ራጅቪር ጋር ሃርሊ ተመልሳ አብረው እያወሩ እያለ የራጅቪር ጠላቶች መጥተው ቦታውን በተኩስ ሲቀውጡት እንመለከታለን። ራጅቪርም ነገሩ ግር ብሎት ስንመጣ ያየን ሰው የለም፣ ከዚህ ደግሞ ስልክ አልደወልንም ሲል ሃርሊም እሷ መደወሏን ትነግረውና ሁለቱ ተያይዘው ለማምለጥ ሲሞክሩ እናያለን። ጠላቶቹም ወደ ጫካ ውስጥ ገብተው እነሱን እያፈላለጉ እያለ ራጅቪር ባጠመደው ወጥመድ አንድ በአንድ ጠላቶቹ ሲጨርስ እንመለከታለን። አንዱም ብቻውን በቀረ ሰዓት ላይ መሳሪያውን ተቀብሎ በምን ምክንያት ልግደልህ? እኔን ለመያዝ ስለመጣ ወይስ እኔን ለመያዝ አራት ሰው ብቻ ይዘህ ስለመጣ ይለዋል። ከዛ በመቀጠልም የሐሚድን አድራሻ እየቀጠቀጠ እንዲነግረው ያደርገዋል። ተመቺውም የሐሚድን ሙሉ አድራሻ ይነግረዋል። በመሃልም አንደኛው በርቀት ወደ እነሱ ሲተኩስ እንመለከታለን። ሃርሊም በርቀት እያመለጠች ያለ ተመልክተዋት ወደ እሷም ሲተኩሱ እንመለከታለን። ግን በድንገት ራጅቪር ከየት መጣ ሳይባል ከመካከላቸው ብቅ ብሎ አንድ በአንድ እየተኮሰ ሲጥላቸው እንመለከታለን። ከብዙ ትግል በኋላ በመጨረሻም ራጅቪርና ሃርሊ ራሳቸውን ነፃ ያወጣሉ። በንጋታውም ከእንቅልፏ ስትነቃ ሃርሊ በርቀት ራጅቪር ተኝቶ ታየዋለች። ወደ በረንዳውም ታይና ወጣ ብላ ነፋስ ትቀበላለች። አካባቢውንም በደስታ እየተመለከተች እያለ ራጅቪር አጠገቧ ይመጣና እኛ አንድ ቦታ መቆየት የለብንም፣ እንንቀሳቀስ ይላታል። ሃርሊም ንግግሯን ቀጥላ የኔ ህይወት ቀለል ያለች ነበረች። እኔና አያቴ ከባንክ ወደ ቤት፣ ከቤት ወደ ባንክ፣ ከዚህ የበለጠ ነገር አይቼም አስቤም አላቅም ነበር። ግን አንተን ካገኘው ጀምሮ ህይወቴ ራሱ አንድ action ፊልም ሆኗል። በቀጣይ ሰከንድም ምን እንደምሆን አላቅም፣ ግን አሁን አንተን አምንሃለሁ። አሁን ፍርሃት የለኝም። ግን አንተ ዓለምን የማየት ፍላጎቴን አሟላህልኝ። አንተስ የሆነ ምኞት እንኳን ይኖርሃል አደለ? ባለችው ሰዓት ራጅቪርም ከዚህ ሁሉ ነገር በኋላ የራሴ ቤት አንድ ቀን ይላታል። በመቀጠልም ማታ ላይ ራጅቪር ሲዘገጃጅ እናየዋለን። ሃርሊም የት ነው የምንሄደው ባለችው ሰዓት ላይ እኛ አይደለንም እኔ ነኝ አላት። እሷም አይ ካልገባህ ልንገርህ፣ ከዚህ በኋላ እኔና አንተ አንድ ቡድን ነን። ማንኛውም ቦታ ላይ እኔ ያስፈልግሃለሁ፣ እምቢ ብትለኝ ደግሞ ከኋላ እመጣለሁ ስትለው እሱም ፍቃደኛ ይሆናል። ራጅቪርም ሃርሊን ውጭ እየጠበቃት እያለ በርቀት ጋዜጣ ላይ ወንጀለኛ መሆናቸውና እየተፈለጉ መሆናቸውን መውጣቱን ይመለከታል። በሌላ በኩል ደግሞ ሃርሊ ልብሷን ቀይራ ስትወጣ እናያለን። ራጅቪርም እሷን እያየ በፍቅር አይን ሲመለከታት ይታያል። በድንገትም ፖሊሶች ሲመጡ ሁለቱ ለመደበቅ ይሞክራሉ። ከዛም አልፎ ሁለቱ ይህም ካለፈ በኋላ ሁለቱ አንድ ትልቅ ሆቴል ውስጥ ሲገቡ እንመለከታለን። ጉዳዩ ግር ስላላት ሃርሊም ምንድን ነው የምናደርገው አለችው። ራጅቪርም አንድ ሰው እንፈልጋለን፣ እሱም ኮይኑር የምንሰጠው ሰው ነው። ማን ያ ሰው ባለችው ሰዓትም ሐሚድ ጉል ነው አላት። ወዲያውም እሷ አስተናጋጁን በመጥራት ሐሚድ ጉልን ማግኘት ፈልጋለሁ አለችው። አስተናጋጁም ሐሚድ ጉልን በጠቆማት ሰዓት ላይ ሃርሊም በእጇ ትጠቁማለች። እንደዚህ ማድረግ እንደማትችል በነገራት ሰዓት ላይ ምነው ቀናህ እንዴ ካንተ የተሻልኩኝ ስለሆንኩኝ ስትለው እሺ እድላችንን ሞክር ብሎ ይዟት ይሄዳል። በዛው ቁማርም እየተጫወቱ እያለ ሃርሊ የምታስቀምጥበትን ቁጥር ራጅቪር እየነገራት ብዙ ብር ሲበሉ እንመለከታለን። በደስታም እየጮኸች እያለ የሐሚድን ትኩረት ትስባለች። በመቀጠልም በራጅቪር ጥፋት ሙሉ ብራቸውን መልሰው ሲበሉ እንመለከታለን። ሁሉም ነገር ድራማ መሆኑን እየተረዳን በጭቅጭቃቸው መሀልም ራጅቪር በጥፊ ምችኝ ይላታል። ይህን ማድረግ እንደማትችልም እሷ ግራ በመጋባት በምትናገር ሰዓት ላይ ራጅቪርም ምን እንደምችው አንድ ነገር እንኳን መስራታችም ኢንተርኔት ላይ ፍቅር መለመን፣ ከዛ ባንክ ውስጥ ቁጭ ብሎ ስራ መስራት እያለ በህይወቷ እያፌዘ በሚያበሽቃት ሰዓት ላይ በንግግሩ ተናዳም ሃርሊ በጥፊ ታሞቅለታለች። ከዛ ሌላም እላዩ ላይ መጠጥ ደፍታበት ትሄዳለች። ድራማቸውም ተሳክቶ ሐሚድ ሃርሊ ጋር ይሄዳል። እሷም በፈገግታ ተቀብለው ሐሚድም ውጪ በሻምፓኝና በብርጭቆ እንደሚጠብቃት ነግራት እሷም ትታው ትሄዳለች። ሃርሊም ወደ ሆቴሉ ተመልሳ በነበረ ሰዓት ራጅቪር ፈጠን ብሎ ያገኛትና ወደ ሆቴል እንድትገባ ካርድ ይሰጣታል። ገብታም አረፍ እንድትል ሲነግራት ይታያል። በሌላ በኩል ደግሞ ሃርሊን ውጪ የቀጠራት ሐሚድ መጠጥ ሊቀዳ ሲል በድንገት አጠገቡ ኮይኑር አልማዙን ይመለከታል። አንስቶት እያየ እያለም በድንገት ራጅቪር ወደ እሱ ጋር በመምጣት ሰላምታውን ያቀርባል። ሐሚድም ራጅቪርን አንተ እኔ ጋር እንዴት ደረስክ ሲለው ራጅቪርም ኮይኑር አልማዝ የሰረኩ ነኝ፣ ትንሽ አክብረኝ፣ ማወቅ ከፈለክ ደግሞ ያንተን አድራሻ ያንተ ሰው ነው የነገረኝ፣ የመገናኘት ፍላጎቱ ደግሞ የኔ ነበር ብሎ አልማዙን ይቀማዋል። ሐሚዱንም ሽጉጡን በማውጣት ሌባ ነህ፣ ብልጥ አይደለህም፣ ከመጀመሪያም ብሩንም አታገኘውም ነበር፣ አሁን ደግሞ አልማዙንም አጣህ ሕይወትህንም ጭምር ሲለው ብርማ አልፈልግም፣ ቢሆንማ ኮይኑር አልማዙን ለምን ሰጠህ ነበር ለአንተ ሲለው ሐሚድም ፍላጎትህ ታዲያ ምንድን ነው አለው። ራጅቪርም ኦማር ዘፈርን በማለት ያንቀውና እዛው ሲደባደቡ እንመለከታለን። ራጅቪርም ከሐሚድ የኦማር ዘፈርን አድራሻ እየጠበቀው በነበር ሰዓት ላይ የሐሚድ ጠባቂዎች በድንገት መጥተው ተኩስ ይከፍታሉ። ራጅቪር በሐሚድ ስለተከለለ ጥይቱ ጠቅላላ ሐሚድ ላይ ያርከፈክፉበታል። ሐሚድም የኦማር ዘፈርን አድራሻ ለራጅቪር ሳይነግረው ሲሞት እንመለከታለን። በመቀጠልም ቀልጠፍ ብሎ ከቦታው ሲያመልጥ እንመለከታለን ራጅቪርን። በሌላ በኩል ደግሞ ሃርሊ ወደ ሆቴል እየሄደች እያለ እነ ዞራበር መንገድ ላይ ይመለከቷታል። ሃርሊንም ይዘዋት ፕራግ ውስጥ የሚገኘው የህንድ ኤምባሲ ይዘዋት በመግባት ራጅቪር ሌባና መጥፎ ሰው አለመሆኑን የመሰከረች እንመለከታለን። እነሱም እያወጣጧት የት እንዳለ ንገሪኝ ባላት ሰዓት ላይ ሐሚድ ጉልን ለማግኘት ነው። ይህም ባለች ሰዓትም ሐሚድ ጉል መሞቱ ተነገራት። ከዛ ሌላም እሷ ከሐሚድ ጉል ጋር ስትነጋገር የነበረ ቪዲዮ እያሳዩት ሐሚድ ጉልም የሞተው ከእሷ ጋር የተቀጣጠሩበት ቦታ ላይ እንደሆነና በአሁኑ ሰዓት ደግሞ እሷ ዓለም አቀፍ ወንጀለኛ መሆኗን ግን ወደ ቀድሞ ህይወቷ ተመልሳ ለመግባት የምታገኝበት አንድ እድል እንዳለና ያ እድልሽም ያለው በዚህ transmitter ወይም ድምፅ ማስተላለፊያ ውስጥ ነው ብለው ይሰጧትና ይለቋታል። ራጅቪርም በመንገድ ላይ ሃርሊን ያገኛትና ከወጣሽ እኮ ቆይተሻል፣ የት ነበርሽ ባላት ሰዓት እሷም እውነቱን ልንገርህ ወይስ እንዳንተ ውሸት መናገር ልጀምር ትለዋለች። እሱም በመደናገጥ የትኛውን ነገር ነው ውሸት የነገርኩሽ ባላት ሰዓት ሁሉም ነገር እኮ ውሸት ነበረ፣ ስለ ራስህም ስለኛም ስለ ሐሚድ ጉልም ቢሆን እውነት ገለኸዋል ባለችው ሰዓትም ራጅቪር በመደናገጥ ማን እንደነገራት ሲጠይቃት የነገራት ዞራበር እንደሆነ ነግራው አሁን አልማዙን ይዘኸዋል ወይ ብላ ትጠይቀዋለች። ራጅቪርም አልማዙን አውጥቶ በማስቀመጥ እጇ ላይ ያለውን transmitter ድምፅ ማስተላለፊያ ይቀበላታል። ከዛም ሃርሊ ንግግሯን ቀጠለች። የዛን ቀን ለምን ቪኪ ሆነ አገኘኸኝ? በመጨረሻ እንደዚህ ብቻዬን ልትተወኝ ግማሽ ህልሜን አሳክተህ ለምንስ ብዙ ህልም አሳየኸኝ? ባለችው ሰዓትም ራጅቪር ሁሉም ህልምሽን አሳካልሻለሁ፣ እኔን እመኝኝ ባላት ሰዓት ሃርሊ ከዚህ በኋላማ ላምንህ አልፈልግም ትለዋለች። ራጅቪርም ስሜታዊ በመሆን ታዲያ ምን እንደምትጠብቂው ብሎ የያዘችውን transmitter በመጫን ወዲያው በቅጽበት የፖሊስ ኃይሎችና ወታደሮች ይከቡታል። በግርግር ውስጥም ራጅቪር ለማምለጥ ሲሞክር በጥይት ተመቶ ሲወድቅ እንመለከታለን። የፖሊስ ኃይሎችም የገባበት ውሃ ውስጥ በላይ በላይ ጥይት እየተኮሱ እያለ ዞራበርም ይመጣና በጥይት እንኳን ባይሞት ውሃ ውስጥ ሰምጦ መሞቱም አይቀር ነው፣ ህይወትሽን በድጋሚ መልሰሽ ስላገኘሽ እንኳን ደስ አለሽ በማለት እንድትሄድ ይነግራታል። ከዛም ዞራበር ኮይኑር አልማዙ ይዞ ይሄዳል። ከዛም ሃርሊ ወደ አያቷ ቤት ስትመለስ ተመልክተን በሐሳብ ቆዝማ ራጅቪርን ስታስብ እናያለን። ደጋግማ የሚያሳለፉትን ህይወት እያሰበች እንመለከታለን። አንድ ቀንም እንደዚህ እያሰበች እያለ አንድ ነገር ትዝ ይላታል። እሱም ከራጅቪር ጋር በመኪና እየሄዱ እያለ ራጅቪር በስልኩ የሆነ ቤትን ሲመለከት ያየችው ነገር ትዝ ይላትና እዛው ስልኩ ላይም የቤቱ አድራሻ ስለነበረ ያም ትዝ ይላትና ጉዞዋን ወደዛ ማድረግ ትጀምራለች። እዛ መታም ዙሪያውን እየቃኘች እያለ የቤቱ ባለቤት ዘሎ ይወጣና ምን ልታደርግ እንደመጣች ይጠይቃታል። እሷም ይህን መጽሐፍ አዘህ ነበር ስትለው እኔ ምንም አይነት መጽሐፍ አላዘዝኩም። ባለቤቱም መታ ምንም ነገር እንደማያስታውስ ትነግረውና ሃርሊም ወደ ቤት ውስጥ እንድትገባ ትጋብዛታለች። ሃርሊም ወደ ውስጥ ከገባች በኋላ ቤታቸው በጣም እንደሚያምርና ከመጀመሩ እዚህ መኖር እንደጀመሩ ትጠይቃቸዋለች። ሴትዮዋም ቦታው ላይ ከ40 ዓመት በላይ እንደኖሩና ባሏ የሎተሪ ዕጣ ባሸነፈ ሰዓት ላይ ቤቱን እንዳሳመሩት ትነግራታለች። ሴትዮዋም ወደ ውስጥ እንደገባች ሃርሊም ለፐንከች የራጅቪር መደበቂያ ነው አደል ብላ ጠየቀችው። ፐንከችም ግራ ገብቶት ምን ማለት ነው ይላታል። ሃርሊም ከተቀመጠችበት ብድግ ብላ መሄዴ ነው ብላ ልትወጣ ስትል በድንገትም በመሃል አንድ ነገር ትመለከታለች። ያየችውም የራጅቪርን ፎቶ ነበር። እናትየውም ጠጋ በማለት የእኛ ልጆች ጀግና ልጆች ናቸው ትላታለች ለሃርሊ። በዛ ሰዓትም ሴትዮዋና ፐንከች የራጅቪር ወላጅ ቤተሰቦች መሆናቸውን ትረዳለች። ስለዚህ ቀደም ብላ ሎተሪ ያለችው ልጆቻቸውን መሆናቸውን ተረድተን እናትየውም ቀይ ለባሹ ቪሬን እንደሚባልና በስራ ግዴታው ላይ እንደሞተ፣ ይሄኛው ደግሞ እኛ የምናውቀው ራጅቪር ትክክለኛ ስሙ ጄ እንደሆነ እየሰማን እሱም ስራው ወታደር እንደነበረና የመጨረሻ ምድቡም ካርግር ላይ እንደነበረ እየሰማን፣ ስለዚህ ሁለተኛው ልጃቸው ጄ mission ላይ በነበረበት ሰዓት ላይ ውሃ ውስጥ ሰምጦ መሞቱ ዜና እንደደረሳቸው ይህን ነገር ስትናገር አባት ፐንከች በድንገት በመነሳት ሰዎች የፈለገ ነገር ቢሉ እሱ ምንም ነገር አልሆነም፣ ይሄ ዋንጫ እኮ የዋና ሻምፒዮን ሆኖ በውድድር ያመጣው ነው። እሱ ለብቻው በአንድ ትንፋሽ አንድ የዋና ገንዳ ከጫፍ እስከ ጫፍ አቋርጦ መጨረስ ይችላል እና እሱ እንደዚህ ሰምጦ ሞተ የሚባለውን ነገር መቼም አላምንም ይላል አባት። ሃርሊም በሰማችው ነገር ግራ በመጋባት ወደ ቤቷ ሮጣ ለመግባት ስትሞክር በድንገት ትታፈናለች። ሃርሊም ከታፈነችበት ነቃ ብላ አጠገቧ ያለ ሰውን ማነህ በምትለው ሰዓት ላይ አይ ጥያቄ እኔ ነኝ የምጠይቀው፣ አንቺ መጠየቅ አትችይም፣ ኮይኑር አልማዙ አሁን የት ነው ያለው ይላታል። እኔ ምንም አላቅም እባክህን ልሂድበት ስትለው እሱም በጣቶቿ መሃል ስለት በመሰካት ኦማር ዘፈር እንደሚባል ይነግራታል። በእጁ የያዘውን ኮይኑር አልማዝም ጠረጴዛ ላይ እያስቀመጠው ያለ ይሄ አንተ ጋር እንዴት መጣ ብላ ሃርሊ ጠየቀችው። ዘፈርም በንዴት እንዴት ሳይሆን ለምን እኔ ጋር መጣ ማለት ነው ያለብሽ ብሎ በመዶሻ ይሰብረዋል። ሃርሊም ካልፈለግከው ታዲያ ለምን ሰረከው ስትለው እሱም ይሄ ትክክለኛው እንዳልሆነና ትክክለኛው የት እንዳለ እሷን ይጠይቃታል። እዛውም የመንግስት agent የነበረው ዞራበርን ተመልክተን ነው እሱም የሁሉ ነገር የሚያደርገው ለኦማር እንደሆነ እንገነዘባለን። እሱም እሷ በቀላል አትናገርም በማለት የሚያስለፈልፍ መድኃኒት በመርፌ ይወጋታል። ወዲያውም እነሱ ኮይኑር አልማዝ የት ነው ያለው ብለው ጠየቋት። እሷም አሰብ ታረግና ኮይኑር አልማዙ ራጅቪር ጋር እንደሆነና እሱ እንዳልሞተ ትነግራቸዋለች። ከዛም የራጅቪርን ምስል ቀንጨብ አድርገው ያሳዩንና ይሄ ሁሉ ነገር የእሱ እቅድ እንደሆነ ትነግራቸዋለች።
ራጅቪርም ቦታው ላይ በመምጣት አካባቢ ላይ ያሉ ጠባቂዎችን ጠቅላላ ሲጨርሳቸውን እየተመለከትን በየቦታውን ፈንጂ በማጥመድ እነ ኦማር ያሉበት ክፍል ዘሎ በመግባት ሽጉጥ ይደቅንባቸዋል። የእነ ኦማር ጠባቂዎችን መጥተው ሽጉጥ በደቀኑበት ሰዓት ላይ ራጅቪርም ሽጉጡን ይጥላል። ኦማር ዘፈርም በማጨብጨብ እዚህ ቦታ ድረስ ለመድረስ ምን ያህል ኃይል፣ ምን ያህል ስሜት፣ ምን ያህል ድፍረት እንደሚያስፈልግ ይገርማል ሲለው ራጅቪርም አንተ ከምታስበው እጅግ በጣም ያነሰ ነው። በእርግጥ አንተ አራዳ አይደለህም፣ ጠባቂዎችም ጭምር ጅል ናቸው ይለዋል። ከዛም አንደኛው በሰንሰለት ያስረውና ራጅቪርም መቀጥቀጥ ይጀምራል። ኦማር ዘፈርም ለራጅቪር ይለዋል፣ አልማዙን ከመስጠትህ በፊት አንተ ምን ያህል ስቃይና ዱላን ትቋቋማለህ ነው ጥያቄው ይለዋል። አሁን ኮይኑር አልማዙን ያለበት ንገረኝ፣ ካልሆነ ግን ስቃይና ህመሙ ሃርሊ ላይ ይበዛባታል ባለው ሰዓት ከዛም ኮይኑር አልማዙማ መሆን ያለበት ቦታ እዛው ለንደን ውስጥ ነው ያለው ባለው ሰዓት ኦማር ዘፈርም በጣም ይደነግጣል። ራጅቪርም ቀጠለ፣ እኛ ተሰርቋል ብለን አስወራን። ምክንያቱም ይሄ የህንድ የስለላ ቡድንና የእንግሊዝ የስለላ ቡድን MI6 አንድ ላይ በጋራ በመሆን የተሰራ ኦፕሬሽን ነው። አንተ ስለ ኮሂኑር አልማዝ ጥያቄ ባነሳ ሰዓት ላይ እኛም እቅዳችንን ጀመርን። ኮሂኑር አልማዝ ባለበት ቦታ ላይ ደህንነቱ የተጠበቀ ነው፣ ግን በአሁኑ ሰዓት ላይ ያንተ ደህንነት የተጠበቀ አይደለም ይለዋል። ኦማር ዘፈርም በሰማው ነገር በጣም በመደነቅ ብዙ ሰዎች ከመሞታቸው በፊት የመደነቅ እድል አያጋጥማቸውም፣ ግን ምን ጥቅም አለው? አሁን አንተ ራስን እንዴት ታድናለህ? ምክንያቱም የሞት ቁጥርህ ወደ ታች መቁጠር ጀምሯል ይለዋል። ራጅቪርም ይመልስለታል፣ ለሀገሩ የሚታገል ሰው የሞት ቁጥሩ ከመጀመሪያ እስትንፋሱ ጋር አብሮ ነው የሚጀምረው። ልብ ብለህ እያቸው እነዚህን አይኖች፣ እነዚህ አይኖች ውስጥ የሞት ፍርሃት የለም ወይም የሞት ሀዘንም የለም። በቃ ኩራት ብቻ ነው ያለው። ሁልጊዜ ኩራት ነው። ይህን ቃል በሰማ ሰዓትም ኦማር ለንደን ውስጥ ሊገለው ሽጉጥ በደቀነበት ሰዓት ላይ ኮሎኔል ነንዳ ይህን ንግግር መናገሩን አስታውሶ ይህን እያሰበ ያለ በፍጥነት ራጅቪርም በእነዚህ አይኖች ውስጥ ቀጥሎ ያንተ ሞት ይታይሃል፣ ከዛም ያስታወስከው ነገር አለ ብሎ ይጠይቀዋል። ኦማርም ኮሎኔል ነንዳ ነዋ፣ አንተ ከሱ ጋር ምን ዝምድና አለህ ብሎ ይጠይቀዋል። ራጅቪርም እኔ የእሱ ወንድም ነኝ ይለዋል። ያንተ የሞት ቁጥር ወደ ታች መቁጠር የጀመረው የዛን ቀን ነበረ፣ ዛሬ ደግሞ ማብቂያው ይሆናል። ይህን ካለ በኋላም ከ10 ወደ ታች መቁጠር ሲጀምር ቅድም ሲገባ ያጠመዳቸው ቦምቦች የኦማር ህንፃዎችን በአጠቃላይ ከቁጥሩ ጋር እኩል በተርታ ፈንጂዎቹ ሲፈነዱ እንመለከታለን። ኦማርም ሽጉጡን በመደቀን አንተም አትተርፍም፣ ልክ እንደ ወንድምህ ትሞታለህ ሲለው ራጅቪርም ቁጥሩ አንድ ላይ ይደርስና አሁን እኔ ሳልሆን ተራው ያንተ ነው ብሎ ተኩሶ ሲዞር ከቦታው ላይ ሳያቸው መሰወራቸውን ይመለከታል። ራጅቪርም ሃርሊን ይዞ ቦታው ላይ ያሉትን ጋርዶች ጠቅላላ ከጨረሳቸው በኋላ ሃርሊን ሞተር ላይ ጭኗት እነ ኦማርን መከታተል ይጀምራል። በመንገዱ መሃል ላይም እነ ኦማር በመተኮስ ከሞተር ከጣሉት በኋላ ሃርሊን ይዘው ኦማርም ትክክለኛዋ ኮሂኑር አልማዝ ይቺ ናት፣ አንተ እኔ ጋር መድረስ ከቻልክ ኮይኑር አልማዙ ጋርም መድረስ ትችላለህ። ስለዚህ ኮይኑር አልማዙን ባገኘ ሰዓት ላይ ወደ እኔ ናና እሷን ይዘሃት ሂድ፣ በድጋሚም ፈልገህ እንደምታገኘኝ እርግጠኛ ነኝ በማለት ኦማር ሃርሊን ይዟት ከቦታው ይሄዳል። ራጅቪርም በኦማር ጠባቂዎች ሲመታ እንመለከታለን። ከዛም በመቀጠል ራጅቪር ያለውን ኃይል ጠቅላላ ተጠቅሞ ሁሉንም ጠባቂዎች ሲቀጠቅጣቸው እናያለን። ከዛም ዞር እንዳለ ፈጣን የሆነ የስፖርት መኪናን ሮጦ በመድረስ መኪናውን ይዞ ወደ እነ ኦማር ለመድረስ እያሽከረከረ ሲሄድ እናያለን። ቦታው ላይ ደርሶም ባየ ሰዓት ላይ ኦማር ውሃ ላይ በሚያርፍ አውሮፕላን ለማምለጥ ሲሞክር ያየዋል። ከዛም ገመድ ያለው ቀስት ወርውሮ አውሮፕላኑ ላይ ሲሰካ እናያለን። ከ plane ኑ ጋርም አብሮ ተያይዞ እየተንሸራተተ በዙሪያው ወደሚተኩሱበት ሰዎች እየተኮሰ ሲገላቸው ወደ plane ኑም በሚተኩስ ሰዓት ላይ plane ኑ ለመነሳት ለመብረር ሲያቅተው እናያለን። ሃርሊም በመስኮት ራጅቪርን ስትመለከተው ከጎኗ ከቆመው ሰው መሳሪያ በመንጠቅ ስትተኩስ እንመለከታለን። ኦማርም በሃርሊ ስራ ተናዶ በጥፊ ይመታታል። በድንገት plane ኑን በእሳት ስለተያያዘ ኦማርም ለማምለጥ ወደ መውጫው እየሮጠ ሲሄድ ራጅቪር ደግሞ ወደ plane ኑ ውስጥ ይገባል። ከብዙ ድብድብ በኋላ ራጅቪር ኦማር ዘፈር እሳት ውስጥ ይከተዋል። ሃርሊም የታሰረችበትን ካቴና በመበጠስ ሁለቱም ወደ በሩ እየሮጡ እያለ በድንገት ራጅቪር ይተኮስበታል። ተኳሹም ኦማር ዘፈር ነበር። ራጅቪርም ወደ ኦማር በመሄድ የሃርሊን ካቴና በበጠሰበት መጥረቢያ ኦማርን ይገለዋል። Plane ኑ ላይ የተቀጣጠለው እሳት ወደ ፍንዳታ ሲቀየር ራጅቪርም በፍጥነት ወደ ውሃው ዘሎ ይወርዳል። ራጅቪርም ውሃ ውስጥ ራሱን ስቶ እየተንሳፈፈ እያለ ሃርሊ መጥታ እጁን ስትይዘው እናያለን። በመቀጠልም ራጅቪር ከእንቅልፉ ሲነቃ ራሱን ሆስፒታል ውስጥ ያገኛል። አለቃውም አጠገቡ ነበረ። በጣም ጥሩ ብሎ ያደንቀዋል። አለቃውም ቀጥሎ ይናገራል። የእናትና አባት ህይወትም በጣም የሚገርም ነው። አንደኛው ልጃቸው በውትድርና ለአገሩ ታግሎ ህይወቱን ሰጠ። ሁለተኛው ልጃቸው ደግሞ በህይወት እያለ በህይወት የለም ተብለዋል። ስለዚህ ከአሁን በኋላ ሃርሊንም ወደ ቤቷ ልከናታል። ከአንተ ጋር መገናኘት እንደማትችልም ነግረናታል። ለዚህ mission ሲባል ጄይ ሞቷል። አንተ ራጅቪር ነህ። አንተ አንድ ጊዜ ለደህንነት ቡድኑ ራስህን አሳልፈህ ሰጥተሃል። አንድ ጊዜ ህይወትህን ለእኛ ስለሰጠህ ደግሞ ሃርሊ ለአንተ አደጋና ድክመት ልትሆን ትችላለች። ነገም ደህንነቱ ወደ ተጠበቀ ቦታ ትዘዋወራለህ። ስለዚህ አሁን አረፍ በል ብሎት ይሄዳል። ነርሷም ትመጣና ለራጅቪር ሽሮፕ ትሰጠዋለች። ሽሮፑን ከጠጣ በኋላ እንደ ማዞር ባደረገው ሰዓት ላይ ምንድን ነው የሰጠሽኝ አላት።
ነርስ የተባለችው ማስኳን ስታወልቅ ሃርሊ መሆኗን ተመልክተን ራጅቪርንም ከሆስፒታል ይዛው ትጠፋለች። በዛው ከረጅም ጉዞ በኋላም አንድ ቦታ ይደርሱና ራጅቪር ከተኛበት ይነቃል። ከነቃ በኋላም ልብሴን ማን የቀየረው ባላት ሰዓት ሃርሊም እኔ ነኝ አለችው። እንደማስታውሰው ከሆነ የኔም አይን ተጨፍኖ ነበር መሰለኝ ትለዋለች። በዚህም ፈገግ ብሎ ዛሬ ቀን ስንት ነው ብሎ ሲጠይቃት ራጅቪር ሃርሊም አንድ ቀን ብላ መለሰችለት። እሱም ደንግጦ ዞር ባለ ሰዓት ላይ ሃርሊ ይዛ የመጣችው የእናትና የአባቱ ቤት ነበር። ራጅቪርም ወደ ግቢው ሲገባ እያሳየን በመሃል አባቱን ይመለከታል። ሁለቱ በናፍቆት ሲተቃቀፉ እያሳየን በመሃል እናትም ትመጣና ከእሷ ጋርም በናፍቆት ይተቃቀፋሉ። ይህንን እያሳየን በዚሁ ፊልሙ ተጠናቀቀ።